ሰላም ጤና ይስጥልኝ። ዛሬ የምገኘው የድሮ ህይወቴን የሚያስታውሰኝ ወይ የድሮ ህይወቴን ያሳለፍኩበት አካባቢ ነው። ይህ የምታዩት ከኋላ የምታዩት በሙሉ ያለፍኩባቸው መንገዶች ናቸው። መጽሐፌ ውስጥ ተጠቅሷል። ስለሆነም ዋጋ ከፍዬ በጣም ብዙ ወጪ አውጥቼ በጣም ሩቅ ሩቅ ተጉዤ እዚህ መጥቻለሁ። ሀገሩን መጽሐፉ ላይ ታገኙታላችሁ። እዛ ሀገር ነው ያለሁት። መጽሐፉ ላይ ያለው ልጅ ያለፈበት መንገድ እዛ ሀገር ላይ ነው ያለሁት። እዚህ ጋር የምታዩት በስማም በጣም በጣም የሚደንቅ የሚገርም ህይወት ነው ያሳለፍኩት። በእውነት ይህ መንገድ የብዙዎች ኢትዮጵያኖች የብዙዎች ወጣቶች ህይወት የቀጠፈ የብዙ ወጣቶች ህይወት ዋጋ ያስከፈለ መንገድ ነው። እዛ የምታዩት ጫፉ ተራራ 3 ቀን ቀንና ሌሊት ተጉዤ ሲደክመኝ የተኛውበት መንገድ ነው። ላይ ተራራው ላይ አስታውሳለሁ። ጫፉ ላይ ፀሐዩ፣ ይሄ አሁን ያለሁበት አየር ፀሐዩ እንደምታዩት ደረቅ ነው። Green የሚባል ነገር የለም። የጫካ ወይም ደግሞ የሳራ ዛፍ አረንጓዴ የሚመስል ነገር ካልሆነ በስተቀር ትክክለኛ የሆነ green ነገር አታገኙም። ምናልባት እዚህ ቦታ ላይ የሚበቅለው olive oil ብቻ ነው። የ olive oil ዘይት ብቻ ነው፣ ወይ ደግሞ ዛፍ ብቻ ነው። እዚህ ጋራ የምታዩት በሙሉ ያሳለፍኩት ህይወት ነው። በዚህ መንገድ ነው እንግዲህ ተጉዤ ወደምፈልግበት ሀገር የደረስኩት። የአየሩ ሁኔታ እንደምታዩት ሰሐራ ነው። እንደምታዩት በጣም ሞቃት ነው። ከ40 ዲግሪ በላይ ነው። በየሰከንዱ ያልባችኋል። በየሰከንዱ ውሃ ይጠማችኋል፣ ትራባላችሁ። እኔ በእግዚአብሔር እርዳታና በእግዚአብሔር ቸርነት ይህንን አልፌያለሁ። 3 ቀንና ሌሊት ተጉዤ በመጨረሻ ውሃው ጥም ራቡ ሲያንገዳግደኝ ጊዜ እንዲህ ያለ መንገድ ላይ ነው ወድቄ ተንጋልዬ ሰው ያገኘኝ። ግን እንደምታዩት ቤት የለም፣ እንደምታዩት ምንም ሰው የለም። አስቸጋሪ ነው። ሰው ለመጥራት አስቸጋሪ ነው። ለመጮህ አስቸጋሪ ነው። ምናልባት ደግሞ የሆነ ቦታ ውሃ አግኝቶ ለመጠጣትም አስቸጋሪ ነው። እንደምታዩት የሚበላ አይደለም ይሄ፣ የሚበላም ነገር የለም። በዛ ሁኔታ ውስጥ ሁሉ እግዚአብሔር በቸርነቱ አሳልፎኝ ዛሬ ላይ ያለሁበት ቦታ በቅቻለሁ። ዛሬ ላይ እዚህ ቦታ መጥቼ ደግሞ ቪዲዮ እንድቀርጽ ለምስክርነት እንደምበቃ እግዚአብሔር ረድቶኛል። በጣም ሩቅ መንገድ ነው ያለሁት። መጽሐፉ ላይ ታገኙታላችሁ ያለሁበትን ከተማ ወይ ሀገር፣ እዛ መጽሐፉ ላይ ያለው ሀገር ነው ያለሁት። መጽሐፉ ላይ ገዝታችሁ በማንበብ ሙሉ መረጃውን ማግኘት ትችላላችሁ። እዛ ላይ ታገኙታላችሁ። እና ውድ ኢትዮጵያውያን፣ በተለያየ ሁኔታ ውስጥ ያላችሁ ኢትዮጵያውያን፣ ዛሬ ላይ ማለት የምፈልገው ነገር ምናልባት ህይወት ሊከብዳችሁ ይችላል። ምናልባት ብዙ ነገር ሊያቅታችሁ ይችላል። ነገር ግን አንድ ነገር ልላችሁ እወዳለሁ። በዚህ ሁኔታ ውስጥ እያለፋችሁ ያላችሁ ወይ ደግሞ በዚህ ሁኔታ ውስጥ ልታልፉ ያላችሁ ሰዎች እግዚአብሔርን ተማጸኑት። ወደዚህ ህይወት ለመምጣት የምታስቡ ሰዎች ደግሞ በደንብ አስባችሁ ተዘጋጅታችሁ ግድ ከሆነ አየለም ይሄ ማለፍ አለብኝ ብላችሁ ካላችሁ ይህንን ዋጋ ለመክፈል ምን ያህል ዝግጁ ናችሁ? አስባችሁበት ተዘጋጅታችሁበት ብትንቀሳቀሱ እመክራለሁ። በዚህ ሁኔታ ውስጥ ግን ያላችሁ ሰዎች፣ ይህንን መንገድ የምታልፉ ሰዎች ግን እንደኔ ሀሳብና ምክር ከእግዚአብሔር ውጪ ማንም አይረዳችሁም። ከእግዚአብሔር ውጪ ማንም የሚያግዛችሁ የለምና ወደ እግዚአብሔር ልክ እኔ እንዳደረግኩት አድርጉ በማለት እወዳለሁና በጉልበታችሁ የተንበረከካችሁም ቢሆን ወደ አሰባችሁበት ለመድረስ ሞክሩ። ተስፋ አትቁረጡ። ለምንም ነገር ተስፋ አትቁረጡ። ወደፊት በመሄድ ወደምትፈልጉበት ቦታ ለመድረስ እንድትችሉ ይሄንን ምክር እሰጣችኋለሁ ማለት ነው። ምክርም አይደለም በእርግጥ፣ ነገር ግን መሆን ያለበት ነገር ነው። ወስነን ለገባንበት ነገር ወደ ኋላ ማለት የለብንም፣ መጸጸት የለብንም፣ ማዘን የለብንም። ስለዚህ እኔ እዚህ ቦታ ተገኝቻለሁ። ከ13፣ ይቅርታ፣ ከ15 ዓመት በኋላ እዚህ ቦታ ተገኝቻለሁ። ያለ እድሜ ነው የተጓዝኩት። ያለ እድሜ ነው ብዙ ዋጋ የከፈልኩት። ይሄ የምታዩት በሙሉ በጣም አስፈሪ ነው። ጨለማ ሲሆን ያስፈራል። ቀን ሲሆን ሀሩሩ፣ ፀሐዩ፣ እንደምታዩት የተራራው መግዘፍ፣ የተራራው ውጣ ውረድ፣ ከፍታና ዝቅታ ህይወት ላይ ተስፋ ያስቆረጠኝ ወቅት ነበረና ለዚህ እግዚአብሔርን አመስግኛለሁ። ፈጣሪ የተመሰገነ። የቤተሰቦች ጸሎት፣ የእናትና አባቶች ጸሎት ብዙ ቦታ ላይ አድኖኛል፣ ወደዚህ ስፍራ ደርሶኛል። ሁላችሁም በዚህ መንገድ የምታልፉ ሰዎች እግዚአብሔር ይርዳችሁ ነው የምለው። ሌላ ማለት አልችልም። ታደሙ፣ መጽሐፉንም ገዝታችሁ እንድታነቡ አሳስባለሁ። ይህ በከለን በጀርመን ብቻ አይደለም፣ በመላው ዓለም ይዞራል። ኢትዮጵያዊነታችንን የማንነታችንን ጉዳይ የሚመለከት ስለሆነ ሁላችሁም ይህን መጽሐፍ በማንበብ ብዙ መረጃ እንድታገኙበት አሳስባለሁ። ዛሬ የመጣሁበትን ዓላማ አሳክቻለሁ። በጣም ደስተኛ ነኝ። አመሰግናለሁ። እስከ በቅርቡ እስከምንገናኝ ድረስ ሰላም ሁኑ።